ስለዚህ የራሳችሁ ህይወት ስትጀምሩ ከቤተሰብ ተገንጥላችሁ መኖር ትጀምራላችሁ። ስትጀምሩ ደግሞ የራሳችሁ ህይወት ነው የምትጀምሩት እንጂ የቤተሰብ ህይወት አይደለም የምትጀምሩት። ይሄ ማወቅ አለባችሁ።
السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንደምን አላችሁልኝ? ይህንን ቪዲዮ ለኩሩ ሀበሻ አድርሱልኝ ማለት ነው። እኔ በሷ ላይ ቪዲዮ መስራት አልፈለኩም ነበረ፣ ግን የምትናገረው ንግግር ልክ ስላልሆነ ማለት ነው። ሴት ልጅ ለወንድ ነው ሃይማኖቷን መቀየር የምትችለው፣ ሴት ልጅ ናት፣ ወንድ ልጅ አይደለም ብላለች። እዚህ ጋር ከመጀመሪያው ሲጀምር አንድ የማረምሽ ነገር ሃይማኖት ለወንድ፣ ለሴት፣ ለትዳር ወይ እንዲሁም ደግሞ ለቤተሰብ ተብሎ አይቀየርም። ለዚህ ለዱንያ ማንነት፣ ለዱንያ ነገር ተብሎ ሃይማኖት አይቀየርም። ሃይማኖት ማለት ነገ በፈጣሪ ዘንድ ሊያስጠይቀን የሚችል፣ ፈጣሪ ከተቀበለን ወደ ጀነት ልንገባበት፣ ፈጣሪ ደግሞ ካልተቀበለን ደግሞ ወደ ጀሀነም የምንገባበት ይህ የአኼራ ጉዳይ እንጂ የዱንያ ጉዳይ አይደለም ማለት ነው። ስለዚህ አንቺ መጀመሪያ ፈጣሪ አለ ወይ፣ እውነተኛ ትክክለኛ ፈጣሪስ እንዴት ነው ብለሽ ስለ ሃይማኖት ስለሄድሽበትም ሆነ ስለ በፊቱ ስላለሽበት እስልምና ሃይማኖት የምታውቂው ነገር የለሽም፣ ዜሮ ነሽ። ይህንን ልታውቂ ይገባል። ለዛ ነው ማለት ነው። እና ሌላው ደግሞ እስኪ ቆይ ሌላውን ቪዲዮዋን አዳምጠን በዛ ላይ አስተያየት እንሰጥበታለን።
እስላም አይደለም፣ ክርስቲያን አይደለም፣ ጴንጤ አይደለም፣ ጆባ ልሆን ይቅርና ለምን ድንጋይ አምላኪ አልሆንም? እኔ ስሜት በገዛኝ ፈለጉ በጀሪካን ራሱ ማምለክ እችላለሁ። ይሄ የራሴ ህይወት ነው። ገባችሁ አይደለ? እኔ ህፃን ልጅ አይደለሁም። እኔ ትልቅ ሰው ነኝ። ስለ ራሴ ጠንቅቄ አውቃለሁኝ። የሚጎዳኝ የሚጠቅመኝ ነገር ጠንቅቄ አውቃለሁኝ። በራሴ ኃጢአት በራሴ እሳት ውስጥ የምገባው እኔ፣ ፈጣሪ የሚቀጣኝ እንደ ቅጣቴ እኔ። እናንተ አትቀጡልኝ። እናንተ እሳት ውስጥ አትገቡ።
እሺ፣ የፈለግኩትን ባመልክ፣ ድንጋይ ባመልክ፣ ምንም ባመልክ ብለሻል። መጀመሪያ ጊዜ እዚህ ጋር ሙስሊሞች አንቺን comment የጻፉልሽ፣ የተናገሩሽ፣ የሰደቡሽ አንቺን ጠልተውሽ ሳይሆን ለአንቺ መልካም በማሰብ፣ በጎ በማሰብ እንጂ ለክፋት አይደለም። ይሄን መጀመሪያ ልታስቢ ይገባል። አንቺ ሚዲያ ላይ ወጥተሽ ጥፋት ስታጠፊ ተመልካቾችሽ አስተያየት ሲሰጡሽ ለእነሱ የምትመልሻላቸው ደግሞ ተቃራኒ መልስ ከሆነ እሱ ተሳስተሻል። ምክንያቱም ራስሽን ዘወር ብለሽ ትክክል ናቸው ወይ ብለሽ፣ እኔስ ጥፋተኛ ነው ወይ ብለሽ ራስሽን መገምገምና ማሰብ አለብሽ ማለት ነው። እኛ አይመለከተንም። Already የፈለግሽውን ማምለክ ትችያለሽ። ግን እዚህ ጋር መተሽ መጀመሪያው ጊዜ ከመጀመሪያው እኔ ሙስሊም ነበር የምትመስልኝም፣ የሚያጫውትሽም ሙስሊም ሙስሊም ነው። ያን ሰዓት አልተናገርሽም ከመጀመሪያው፣ ለምን? ለዩቱብሽ ብለሽ ማለት ነው።
የምር የምር በፍቅር አይን ነው የማያችሁ። እንዴት እንደናፈቃችሁኝ! እኔ እኮ ውስጤ ናችሁ፣ ውስጤ ስድባችሁ፣ ማናችሁ፣ ምናችሁ ምናችሁ ለእኔ በቃ special የሆነ ነገር ነው ታውቃላችሁ። በቃ በጣም ነው ደስ የሚለኝ ማለት ነው። እንዴት ናችሁ? ደህና ናችኋ? እኔ ጋር ሁሉ ሰላም ነው።
እሺ፣ እዚህ ጋር ስትሰድቡኝ ስትናገሩኝ እኔ ዘና ነው የምልበት፣ ስድባችሁን እንደ መዝናኛ ነው የምጠቀመው ብላለች። በመጀመሪያ ጊዜ ለ comment ኦች የምናገረው ነገር የሰው ልጅ በስድብ ማስተካከል አትችሉም። መምከር ከቻላችሁ በጥሩ ቃል ምከሩ ማለት ነው፣ ተናገሩ። ሌላው ደግሞ አንቺ እዛ ጋር በእነሱ ስድብ እንዲሁም ደግሞ በእነሱ ምክር አንቺ ዘና የምትይበት ከሆነ ራስሽን እየገመገምሽና እኔ ራሴ ምን እያደረግኩ ነው፣ ጥፋት አለብኝ ወይ ብለሽ ራስሽን እያየሽ ወይም እየገመገምሽ አይደለም ማለት ነው። እና ከመጀመሪያውም አላሳወቅሽም ሃይማኖትሽን። ብታሳውቂ ኖሮ ማንም አንቺን መጥቶ አይሰድብሽም። ፕሮግራምሽ ከተመቻቸው ይከታተሉሻል፣ ካልተመቻቸው ትተውሽ ይሄዳሉ እንጂ ማንም አይሳደብም። እኔ ማንም ሌላ ሃይማኖት ተከታይ ቤት ሄጄ አልሳደብም። ለምን እሳደባለሁ? እምነቴም አይፈቅድም። ግን አንቺ መጀመሪያ አስመስለሽ ነበር የምትኖሪው፣ አስመሳይ ነሽ። ለዛ ነው፣ ገብቶሻል አይደለ?
ባለፈው ስጦታ ሙስሊም መስለሽ ነበር ምናምን አለችኝ። By the way ስጦታ ብቀበልሽም በዚሁ አጋጣሚ የምትከታተይኛለሽ። እኔ ብቀበል ስጦታ አልጣልኩትም፣ አልወረወርኩትም ወይም አልሸጥኩትም። ለእህቴ ነው የሰጠኋት፣ ለሰዓዲ ለእህቴ ስለሚጠቅማት ለእሷ ሰጠኋት እንጂ ማለት ነው። ስለዚህ እኛ ደግሞ እኔ ደግሞ እመልስ
እሺ፣ ኢማን ጋር ስለነበራችሁ ጉዳይ አይመለከተኝም። ስጦታ ሰጠችሽ። ከዛ ስጦታው ምናልባት ስጦታው እስላማዊ ነገር ሊሆን ይችላል። ያ ደግሞ ላንቺ አይገባሽም። ያንን በማስመልከት ሊሆን ይችላል። እና ለማንኛውም ኩሩ ሀበሻ ከመጀመሪያው በመጀመሪያ ጊዜ አረብ ሀገር እንደነበረች ጸጉሯን አትከፍትም ነበረ። ዩኒፎርም ለብሳም ቪዲዮ ትሰራለች። ያው ስራ ስለሆነች ብለን እኛም ያው ዝም እንላለን እንጂ እኔም ዝም አልናገርም። እና በጣም ያሳዝናል ሀቂቃ ማለት ነው። ያኔ ደብቃ የኖረችው አንደኛ ዩቱብ እስከሚያድግላት ነበረ ማለት ነው።
ለምን አትናገርም? እኛ የትም ሃይማኖት ትሁን ተከታይ ትሁን እኔ ጥሩ ነገር ካስተላለፈች subscribe አረጋታለሁ። እና አሁን ላይ መታ ጸጉሯን ስትከፍት ለምን ከወንድ ጋር እንትን ስትል ለምን ስንላት ሙስሊም ስለመሰልሽን ሙስሊም ስለነበርሽ በፊትም የመሰለ ማለት ነው። አዎ ቤተሰቦችሽ ሙስሊም ናቸው። አንቺ ለወንድ ብለሽ ሃይማኖትሽን ቀይረሻል። መጀመሪያ የሄድሽበትንም ሃይማኖት አታውቂውም፣ ይሄኛውንም አታውቂውም። ብታውቂው አትቀይሪም ነበር ማለት ነው። እና ለማንኛውም አላህ ከእንደዚህ አይነት ይጠብቀን። ላንቺም አላህ ልቦና ይስጥሽ፣ ወደ ነበርሽበት ይመልስሽ። ወደ ማለት እውቀት ሲኖርሽ ነው ደግሞ ያን ሁሉን የምታደርጊውም። እና ሃይማኖት ልብስ አይደለም እንደፈለግን የምናወልቀው እንደፈለግን የምንለብሰው ማለት ነው። እና ሃይማኖት ማለት የህይወት ማንነት ነው። እዚህ ምድር የመጣንበት አላማ ሃይማኖት ነው እንደውም ማለት ነው። ፈጣሪ ወደዚህ ምድር ያመጣን እሱን ለመገዛት ነው ማለት ነው። ይሄን ነው። እና ለማንኛውም ለሁላችንም አላህ ልቦና ይስጠን። አትሳደቡ። Comment ላይ የምትሳደቡም ደግሞ አትሳደቡ። ወይ በየሄዳችሁበት በቃ ስድብ ሱስ የሆነባችኋላችሁ አትሳደቡ። የእናንተ ስድብ ሰውን ምን ያህል ሊያበላሽ እንደሚችል መገመት አለባችሁ ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። አላስረዝምባችሁ። ለኩርብ ሀበሻ ይህንን ቪዲዮ share አድርጉልኝ። ይህንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለዛሬ ያለን ቆይታ ይህንን ይመስላል። ሰላም አለይኩም።
من أنبياء الله ነቢዩላህ አዩብ አላህ ሰላም ያስፍንባቸውና ከአላህ ነቢያቶች አንዱ ነቢይ ነበሩ። وكان كثير المال والأراضي ብዙ ገንዘብና መሬቶች ነበሯቸው። وكان له أولاد كثر ልጆችም በብዛት ነበሯቸው። ثم ابتلاه الله بأن أصابه مرض شديد في جسمه ከዚያም አካላቸውን ኃይለኛ ህመም በማሳመም አላህ ሞከራቸው። ومع ذلك ከመሆኑም ጋራ كان صابرا محتسبا ذاكرا لله عز وجل في ليله ونهاره ታጋሽ፣ ከጌታቸው አጅር ፈላጊ፣ አሸናፊውንና ላቅ ያለውን አላህን በቀኑና በሌሊቱ አስታዋሽ ነበሩ። دام مرض أيوب عليه السلام 18 سنة። አዩብ አላህ ሰላም ያስፍንባቸውና በሽታቸው 18 ዓመት ቆየ። وهو صابر لم يعترض على الله ولم يتسخط። እነሱም ታጋሽ ሲሆኑ አላህ ላይ አልተቃወሙም፣ ቅርም አልተሰኙም። وكانت امرأته مؤمنة صالحة ሚስታቸው ደግ አማኝ ነበረች። تشفق عليه وتهتم به ምታዝንላቸውም ትኩረትም የምትሰጣቸው ነበረች። وهي صابرة معه እሷም ከእነሱ ጋር ታጋሽ ነች። دعا أيوب عليه السلام ربه አዩብ አላህ ሰላም ያስፍንባቸውና ጌታቸውን ተጣሩ። كما قال تعالى ከሁሉም የበላይ የሆነ አላህ እንዳለው وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብም ጌታውን እኔ መከራ ደረሰብኝ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራበት ጊዜ የነበረውን አስታውስ። فاستجاب له دعاءه አላህ ጥሪያቸውን ተቀበለ። حيث يقول ይህ ሲል አላህ ተናገረ። فاستجبنا له فكشفنا ما به من ضر ለእርሱም ጥሪውን ተቀበልነው ከጉዳትም በእርሱ ላይ የነበረውን ነገር ሁሉ አስወገድን። وأنبأ له عينا باردة ቀዝቃዛን ውሃ አፈለቀለት። وأمره أن يغتسل منها ويشرب منها ከእርሷም እንዲታጠብና እንዲጠጣ አዘዘው። كما قال تعالى ከሁሉም በላይ የሆነ አላህ እንዳለው اركض برجلك هذا مغتسل بارد وشراب በእግርህ ምድርንም ምታ፣ ይህ ቀዝቃዛ መታጠቢያም መጠጥም ነው ተባለ። ففعل የታዘዘውን ፈጸመ። فأذهب الله عنه ما كان به من المرض በሱ ላይ የነበረበትን በሽታ አስወገደው። وأعاد إليه صحته ጤንነቱንም መለሰለት። وفي قصة سيدنا أيوب عبرة لمن ابتلي في جسده أو ماله أو ولده። በሰይዱና አዩብ ታሪክ ውስጥ በገንዘቡ እንዲሁም በአካሉ
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر